የብአዴን ልጆች። የጎጃም ልጅ ቢሆን ሰንጥቆ ነው ቁጭ የሚያደርግልህ። ጎጃሜ በህዝቡ አይደራደርም። አብዛኛው ያንን ነው የሚሰራው። እውነቱን ነው የምናገረው። አንድ ሁኑ። የጎንደር ልጆች ለማን እንደምትታገሉ እወቁት፣ እወቁት። የጎንዮሽ ሽኩቻ ሁሌ የምታደርጉት እናንተ ናችሁ። ሁልጊዜ የጎን የምተኩሱት እናንተ ናችሁ። ሁልጊዜ ጎንዮሽ ነው ስተኩሱ የምናየው። ጎንዮሽ ነው ሌላውን ለማጥቃት በየቀኑ ዘግዝቃችሁ ፖስታችሁ የምትሳደቡት እናንተ ናችሁ። ጃልቲ ቤታዮ የምታያት ናት። ያጫሉ ቀንደኛ ደጋፊ። ስለዚህ social media ላይ ያሉት የጎንደር አክቲቪስት ነን የሚሉት ለአማራ የሚጠቅም ነገር እየሰሩ አይደለም። እውነቴን ነው። ለአማራ የሚጠቅም ስራ አክቲቪስቶቹ አንድ ነገር መሬት ላይ ያሉት ጎንደሬ ግን ጀግና ነው። መሬት ያለው የጎንደር ህዝብ ጎበዝነ፣ በርታ፣ ታገል። እዚህ ላይ ያሉት ግን ቆሾ ቆምቦሬ ነው አብዛኛው ያለው። Reality ነው የምነግራቸው።
As you all know, my injury is keeping me off the field for the rest of the season. To make it up to everyone who had me in their fantasy lineup,
ስለዚህ አሁንም ማስተውሉ፣ ማስተዋልን ያዙ።
to give away $1 million free emergency pieces.
Yeah, ጃልቲ ቤታ እንዴት ነሽ? እችን ነው እናንተ ቤት አስገብታችሁ፣ እችን ነው ሙሉ አስገብታችሁ በዛ ሰዓት ዮኒ ማኛ ይገደል በተባለበት ሰዓት፣ ዮኒ ማኛን ያስገደለው አጫሉን ተብሎ በሚባልበት ሰዓት እቺ ወጥታ ያለችውን ማየት ነው። እቺ መርዝ ዮኒ ማኛ።
ኧረ ጉድ እኮ ነው። አንዳንዶቻችሁ በውስጥ የመጣችሁ በቃ አታስፈራራኝ ማለት ነው። ጊዜ ይወስዳል። እኔ ዘረኛ ወይም አክቲቪስት አይደለሁም። ስለ ኢትዮጵያን ከማውራት ወደኋላ አለ ማንም አያስቆመኝም። አጫሉ ለምን እንደሞተ ሁሉም ሰው ያውቃል። አጫሉ ጀግናውን የዋሁን በቃ አለ የሚባለውን ሰው ነው የገደላችሁት። ያን እሱ ኦሮሞ ልዝም እንደማይል ጠንቅቃችሁ ታውቃላችሁ።
አለ የሚባለውን
አገሯ ጸጥ ስትል ህዝቦቿ ሲረጋጋ ጠበቃችሁና ይህን ነገር አደረጋችሁ። በአጫሉ አልነበረ መበቀል የነበረባችሁ ማለት ነው። አውቃችሁ እንደዛ አደርጋችሁ የኦሮሞ ልጅ ኢትዮጵያን እንዲያጠፋና ህዝቦቿን እንዲጨርስ እንዲባሉ አውቃችሁ አደረጋችሁ። ይህንን ሁሉም ሰው ያውቃል። ውሾች አንዳችሁ አማራ ሴት እዚህ ቤት እንዳመጡ፣ የአማራ ወንድ እዚህ ቤት እንዳመጡ ክብር የማይገባችሁ ነው። እኔ አንድ ነገር ንገር ዘመርዛ ህይወት ሂጂ ፈጣርሽን ፍሪ እህቴ።
አለባበሷን ራሱ እካክ ነው የምትመስለው እኮ።
እኔ እኮ በጣም የሚያስቁኝ ማለት ነው ገብርኤል፣ እኔ mute እያደረኳቸው ነገር የፋኖ profile አድርገው ቤት በቃ ኦሮምኛው ለምን እንደዚህ ጭንቅላታቸው ላይ ኦሮሞዎቹ ጭንቅላታቸው ላይ እንደዚህ ተጫውቶባቸዋል ማለት ነው። Oh my goodness, everything በቃ gift ነው የምታስቡት። እሺ በቃ እኔ እንግዲህ እኔ በኦሮሞ gift ተሸጥኳ። እስኪ እናንተ የአማራ ልጆች ደግሞ ገዝታችሁኝ ደግሞ መልሱኝ እስኪ ችሎታ ካላችሁ please አድርጉት። እነዛ
በ gift መልሱኝ አለች። Game ተጫውታ በ gift መለሷት። Game ተጫውታ በ gift መለሷት። Game ተጫውታ ይሄ ነው ታዲያ። Game ተጫውታ በግድ አማራ ሆነች። ይሄን ነው የምናገረው እና reality ነው በቃ። ለፖለቲካ ትጠቅማለች። በስድብ አዎ፣ በእውቀት አትጠቅምም። ጃል ቤታ፣ ጃልቲ ቤታ፣ ጃልቲ ቤታ እናትሽ ትግሬ ናት አይደል? አይደለ? ለምን ትዋሻለሽ? I'm proud በሁለቱም እናትና አባቴ ሁሌም ነው የምለው 15 ዓመት ያህል የማርቆስ ሰዎች ናቸው፣ አገው ናቸው። ታሬ ይመች brother፣ አገው ናቸው። አገው አማራ አይደለም ብሎ ሲከራከር ነበር ሰለሞን ትላንትና። እሱን ጎጃሜ ወንድምና እህቶቻችን ይንገሩን፣ ጎንደሬ አይደለም። የጎጃም ጎጃም ላይ ነው አይደል? አገው በሰፊው ያለ ትምህርት ቤት የተከፈተለት፣ አገውኛ እንዲናገር የተደረገው፣ ልዩ ዞን የተሰጠው፣ everything ያለው ጎጃም ላይ ነው አይደል? እሱን ጎጃሜ ይናገር፣ እውቀት ያለው ሰው። የጎጃሙ ንጉሥ ደግሞ ዘመነ ካሴ ይባላል። ዘመነ ካሴ አገው አማራ ነው፣ አማራ አገው ነው ነው ያለ። አራት ነጥብ፣ አራት ነጥብ እንጂ ጎንደር መጥቶ ስለ አገው ሊያወራ አይችልም፣ አይችልም። ስለዚህ በእውቀት ሲወራ ጥሩ፣ ያለ እውቀት ሲሆን ይደብራል። ያ ዘመነን የሚያስነካ ጎጃሜ የለም። There's nobody። ዘመነን የሚያስነካ ጎጃሜ አታመጣም ከዚህ በኋላ። ተነቅቷል። ሴራችሁ ተነቅቷል። በማን ሄዳችሁ? በእንሽላሊቱ ሄዳችሁ። በዘር እኮ ጎጃሜ ነው። No, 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 no። በዘር ምናምን ማጭበርበር የለም። No፣ እንሽላሊቱ ሌባ opportunist ነው። ፖለቲከኛ ሆኖ አያውቅም። ጋዜጠኛ እንጂ ፖለቲካ አልነበረም። ዩኒቨርሲቲ drop out ነው፣ መሀይም። ዘመነ ካሴ gold medalist ነው በዩኒቨርሲቲ፣ everybody knows። አንበሳ ነው። በየዋህነቱ ማርያምን እኔ እናንተ ወንድማማቾች ነን ብሎ አስጠጋው፣ ሸመጠጠው እንደ ይሁዳ። እሱ opportunist ስለሆነ ማለት ነው። ስለዚህ በደንብ አርጌ ነው እምነግርህ። ጎጃም ጋር የሚገባ ማንም ቢመጣ ጎጃም መክፈል አይችልም። እናቱ የወለደችው አይከፍልም። ና ና፣ ልብ ያለና ጎጃምን ለመክፈል፣ ጎጃምና አገውን ለመክፈል የምትሰራ ና አልኩ። የጸቡ ጊዜ ተራግጫለሁ። የጎጃሟ እህት ናት ቤተልሔም ዳኛቸው፣ እንደፈለግኩ ምረግጣት መጥተን ይቅርታ የተጠያየቅ ነው። ጎንደር አልነበረም በዛ ሰዓት። እውነቱን ነው የምነግርህ። በይቅርታው ሰዓት ራሱ ቤተልሔም ዳኛቸው መታ ነው አልቅሳ በቃ ፖለቲካ ተጎዳድተናል፣ ከዚህ በኋላ ደሜ ነህ ምንም ማድረግ አልችልም ብላ የመጣችው እሷ እንጂ የጎንደር ልጆች አልነበሩም። አቁን ነው የምነግርህ። Social media ላይ የጎንደር ልጆች ፖለቲካ እየሰራችሁ አይደለም፣ ፖለቲካ እያበላሻችሁ። ፈርጠም በሉ፣ ፖለቲካ ስሩ። ምድር ላይ ያለው ጎንደሬ አሁንም እናገራለሁ፣ በደንብ አስመሩበት። ምድር ላይ ያለው ጀግና እንደነማን ያለ እንደና ሻለቃ ናሁሰና ያለ ጀግና ጎንደሬ ያለ ምድር ላይ። ቲክቶክ ላይ ግን እንደ ጃልቲ ማን ነው ጃልቲ ቤታዩ አይነት ተሳዳቢ አለ። መንደሬ ጋለሞታ አለ። ልጆቿን ልጇን የካደች የዓለም ብርት ለብሳ ስትቆላ ልጅ ያረገዘችው እኩያ ልጅ አላት። አሁን የ13 ዓመት ልጅ እኩያ ልጅ አለ። ገትሮ ለአጫሉ የተከራከረ አማራ አንድ አምጣልኝ። በኃይለኛው ነው የወጣው። እኔ ኢትዮጵያ ስለሄድኩ ነው የተሰደብኩት፣ ምንም ሳላረግ። አዲስ አበባ ላይ አሁንም ቢሆን አሁንም ብትሄድ አዲስ አበባ ላይ ችግር ያለ አይመስልም። ከኑሮ ውድነት ውጪ፣ ኑሮ ውድነት እሳት መሆኑ ምናምን እንጂ እግዚአብሔር ምስክሬ ነው የምልህ አዲስ አበባ ላይ ኑሮ ስለከበደው ሰው ተፍ ተፍ ነው የሚለው። የሆነ ሰላማዊ ሰልፍ ምን ምን የምታየው ነገር የለም አዲስ አበባ ላይ። አሁን ለምሳሌ ክፍለ ሀገር ብትሄድ ያንን ነገር ልታየው ትችላለህ። አፈሳም ልታይ ትችላለህ። ድሮን ሲወርድ ልታይ ትችላለህ። የተለያዩ ነገሮች ታያለህ። ኑሮ ውድነቱን ሰይፉ ሾው ላይ ተናግሬያለሁ። በጣም ውድ ነው ኑሮ። ግራ የሚያጋባ ኑሮ ነው ያለው። ሰው እንዴት ነው afford የሚያደርገው? እኔ ሬስቶራንት ገብቼ እቃ ልጠብ ነው የምለው፣ ደሞ ክፈል ያሉኝን ሂሳብ ሳይ እንኳን ልከፍለው ምናምን እያልኩ ነው የተናገርኩት። ሰይፉ ሾው ላይ ቀርቤ ዘር ክልል ለከብት እንጂ ለሰው አይሆንም ብዬ የተናገርኩትን ነው የተቆረጠው። ቃል በቃል የተናገርኩትን ማለት ዘር ይሄ እንትን ለከብት እንጂ ለሰው ልጅ ክልል አያስፈልገውም ብዬ ቃል በቃል የተናገርኩትን ያው እሱ ደግሞ ኢትዮጵያ ነው የሚኖረው፣ ቆርጦ ነው እሱ ያስቀመጠው። ስለዚህ አየህ ግን ተነሱ ዛሬ ልሙጥ ባንዲራ አያስፈልግም ብላ መጣች ይላል አይደል? ማ ይኸው ማ ይኸው ማን ነው ሮማን ልሙጥ ባንዲራ አያስፈልግም ብላ መጣች። አከተመ። ስታሽቃብጡላት የነበራችሁ ለእሷ አማራዎች ነበራችሁ። ስታሽቃብጡ፣ እኔን ስትሳደብ፣ እኔን እንደዛ ሆና ስሜን ስታጠፋ አብራችሁ ሆኖ ስታሽቃብጡ የነበረው ይኸው ዛሬ እግዚአብሔር አሳየኝ በፊት ለፊት። አብዛኛው ያሽቀበጣችሁት እናንተ ናችሁ። የመማር best friend ናት። አሁን እንትና ጋር ከመጣችሁ ሮማን ጋር ከመጣችሁ ፎጣ ለባሽ ተብሎ የተሰደበው የአማራ ልጅ በዛ ሰንደቅ ዓላማው፣ እኔ ከዳልቻ ጋር የተጣላሁበት ያ ሰንደቅ ዓላማዬ ነው። በሰንደቅ ዓላማ መጡ። በዛ ሲመጣ ባናቱን የተከልኩት። በዛ ደረጃ ነው የሚወርዱት እነሱ። እንደዛ ወርደው ራሱ የነ ቤታዮ best friend፣ best friend፣ የተሳዳቢዎቹ በሙሉ best friend መማር ነው። በጣም እኔ በጣም ነው መማር ገው ነገር ይምጣ ለሚሊዮን ሰው አይሳ ዘርበሉ ካጠገቤ መባል አለበት። ይሄ አልፈልግም ልሙጥ ባንዲራ እያለች ቃል በቃል ነው አሁን የተናገረችው። ይህንን ነው በደንብ አድርጌ እምነግራችሁ። የአማራ ልጆች፣ የጎንደር ልጆች እየሰራችሁበት አይደለም። Social media ፈጣሪ ምስክሬ ነው። እያሽቃበጣችሁበት እንጂ እየሰራችሁበት አይደለም።
Three reasons. You can start earning 4% APY with high yield cash.
እያሽቃበጣችሁበት ነው፣ እየሰራችሁበት ግን ፖለቲካ አይደለም። እያንዳንዱ በአቅሙ ፖለቲካ ይሰራበታል። Social media የጎጃም ልጅ ሙሉ ፖለቲካ ነው የሚሰራበት። አብዛኛው ልጅ፣ አብዛኛው ጎጃሜ ሙሉ ፖለቲካ ይሰራበታል። የሸዋ ልጆች ፖለቲካ ይሰራል። ወሎ ፖለቲካ ይሰራበታል። እንዴት የጎንደር ልጆች የማንንም ቅራቅንቦ እያስገባችሁ መጫወቻ ታደርጉታላችሁ social media? ጎጃም የሚባለውን አጥፍተን አገውና ጎንደር ብቻ ብለን ነው የምናደርገው ብላችሁ አይደል እንዴ አደባባይ የምትናገሩት? ጸባችሁ ከጎጃም ሕዝብ ጋር እንደሆነ አድርጋችሁ አይደል እንዴ የምታወሩት? ምድር አትችሉም ፖለቲካ። ለምን ጎንደሬ አይደላችሁም? እውነተኛ ጎንደሬ እንደዛ አይናገርም እንዴ። በጣም ያሽቃብጡላት። እኔ መማር ግራን የገባኝ ስለ ለሁለቱም ለቤታዮ ማሽቃበጥ፣ ለእንትና ማሽቃበጥ፣ ለማን ነው ስሟ? ለሮማን በሚዘገንን ሁኔታ ስታሽቃበጥ ማየው እሷን ነው። ግራ ይገባ። እንዳይሰድቧት ይሆናል ፈርታ፣ እንዳይሰድቧት ፈርታ ነው። ምን ሌሎቹ እኮ ሰድበውሻል፣ እጥብ አድርገው ሰድበውሻል። ሌሎቹ የእነሱ ሲሆን ምን ነው ከህዝብሽ ይበልጣል እንዴ? ህዝብሽ ጎንደሬ ነው። የጎንደር ማንነት ነው ያለሽ። አውቃለሁ፣ በደንብ ነው የማውቀው። ጎንደር አዘዞ እንደተወለድሽ እንዳደግሽ ቤተሰቦችሽን አውቃለሁ። ለማንም ኮልኮሌ ጋለሞታ ብለሽ ዘርሽን የሚጠሉ ሰዎች ጋር አብረሽ መሆኑ የሚገርም የሚገርም። ስለዚህ አሁን የምናገረው ቃል በቃል ነው፣ በስድብ እንጂ በእውቀት ስለሚሳደብ ነው። መማርን አልሰደብኳት። መስደብ ከፈለኩ ማን አባቱም አያስቆመኝም። ግን መማሪ እኔ ወዳጄ ናት፣ ጓደኛዬ ናት። መስደብ ብፈልግ ማን አባቱም አያስቆመኝም። ግን መማር ምንም አላደረገችኝም። ለምንድን ነው መሰድባት? በእሷ ግን መከለል የሚፈልጉ ሰዎች አሉ። በእሷ መከለል የሚፈልጉ ሰዎች አሉ። Shame አሉ መጣ እንጂ መማር በምናያት ነገር ምርጥ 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 የጎንደር አማራ ምርጥ ልጅ ናት። በእሷ ግን መጥተው ያሸማቋታል፣ ይገባል። መርገጥ ብፈልግ አይደለም መማርን ነፍስ ታቀኛል፣ ማን አባቱንም ረግጠዋል። ግን ምንም ያደረገችኝ ነገር የለም። ሌቦች ግን መደበቂያው እዛ ተግባባል። መማር ያጠፋችው ነገር የለም። ግን እሷ ቤት ገብተው ይልከሰከሳሉ። ያንን ነው የምናገረው። እና የጎንደር ልጆች አስቡበት። ይህን ነው የምናገረው። ጉርጤ የምትባል እኔ ጉቺ ጉርጢ 24 ሰዓት ቲክቶክ ላይ ነው ያለሽው አይደል? በመሀል በመሀል እየሄድሽ እየተቸጎርሽ ትመጫለሽ አይደል? ጉርጢ ጉርጢ ያው መልክሽም እነ ናይጄሪያን ስለሚመስል ጉርጥዬ ያው ናይጄሪያዎቹ ጋር ነው የታየሽው። በፎቶም በምንም የታየሽው በናይጄሪያዎቹ ነው፣ በእኔ አይደል። You know right? ከማን ጋር ነው የምትዩ? ላምጣው ቤተሰብ አንዴ አንዴ ጠብቁ አለ እዚህ ጋር። ዛሬ ከሌለ ነገ ማምጣት እችላለሁ። እዚህ ከሌለ ማምጣት እችላለሁ። የጉርጤን ከናይጄሪያዎች ጋር ምናምን ምናምን ሆና አያታለሁ። የምትመስለውም እነሱን ነው። ጉቺ ጉርጢ እነሱን ነው የምትመስይው። እና ከናይጄሪያዎች ጋር ነው ፉን ፉን መቲ ውስጥ ካለ ልዘግባችሁ። ጌታ አለው። እዚህ ጋር ሴት የሆነ ይናገር። በነገራችን ላይ እርጉዝ ነበረች አልነበረችም ቤታዮ ለሚለው ሴቶች ታውቃላችሁ አይደል? እርግዝና እናት የሆናችሁ ታውቃላችሁ። Let's go። ቤታዮ እርጉዝ አልነበረችም? ይኸውልህ አይ ወደ ጎን ያ ነው ጨዋታው። ቤተሰብ እኔ ሚስቴ በሚስቴም በእህቶቼም በጓደኞቼም አይቻል ሴት ልጅ ስታረግዝ እናውቃለን ምን አይነት እንደሆነ። እርጉዝ ነሽ ልጅ የሚክድ ሰው እኔ ሰው አይመስለኝም። እመቤቴ ምስክሬ፣ የፈለገ ነገር ይሁን ልጅ በረከት ነው። ልጄን ፀጉር ምሰራት እህቴ ናት። 13 ዓመት ልዩነት አለን። Exactly